ታዛ ታዛ ታዛ።
እሺ፣ ታዛ ነው እየሰማችሁ ያላችሁ። የሞትሽን ቢሆን ለማድረግ የምትሞክሪው ምንድን ነው በሚለው ይሄ ገንዘብ ማግኘት ወይም ደግሞ ለማግኘት እየሞከርሽ መሞት የሚለውን አንድ አባባል አንስተን በዚህ አባባል ላይ ያሉትን ለሁለት ጎራ የተከፈሉ አተያዮች ተመልክተናል። Get rich or die trying በሚለው ላይ። እሺ፣ አሁንም ከገንዘብ ጋር የተያያዘ
አልወጣንም። አስተሳሰብ አላ ሁለት ጎራ አለ አስተሳሰብ። ሀብታም መሆን እንፈልጋለን ወይም ገንዘብ በደንብ እንዲኖረን ሳንጨነቅ እንደፈለግን የምናደርገው ገንዘብ እንዲኖረን እንመኛለን። ግን ገንዘብ ያላቸው ሰዎች ደግሞ ስማቸው ሲነሳና ስለነሱ በደንብ ሲነገር ብዙ ምቾት አይሰጠንም እና አያይዘን ስለ ገንዘብ ያለን አስተሳሰብ መለወጥ ጋር ነው የሚገናኘው። ስለ እነኚህ ሰዎች ያለን አስተሳሰብ የሚለውን ነገር ነው የሚያስቀምጠው። Psychology Today ላይ ነው እያየሁት ያለው ጽሁፉን እና ሰዎች ስለ ገንዘብ ሁሌ ምቾት ብቻ የለንም፣ ምቾት የሚነሱ ነገሮች አሉን ይላል። ምቾት የሚያሳጡ፣ የሚያስጨንቁን፣ የሚደብሩን ነገሮች አሉ። እጭ ደግሞ ለገንዘብ ገንዘብ ደግሞ የምንልባቸው የእውነት ገንዘቡን ስላልፈለግነው ነው ወይስ ተያይዞ አይምሯችን ውስጥ የተከማቹ ነገሮች ነበሩ? ገንዘብ ጋር የተገናኙ እውነታዎች፣ የተጋፈጥናቸው፣ ያየናቸው፣ ሰዎች ሲያወሩ የሰማናቸው ነገሮች። ለምሳሌ በርካታ ሰዎች ለባለ ሀብቶች ወይም ገንዘብ ላላቸው ሰዎች ጥሩ ስሜት እንደሌላቸው ሌላው ዓለም ላይ በተደረገ የጥናት ግኝት ለመኖሩ ያነሳል። ሌላው ዓለም ቀና ነው የምንለው ገንዘብን በተመለከተ ይሄን ውጤት ከሰጠን እኛ ሀገር ደግሞ ገንዘብ ያላቸው ሰዎችን በተመለከተ ምን ብለናል? ምን አድርገናል? ምን አይነት ውሳኔ ሰጥተናል? ስለ እነሱ ገና ሲወራ፣ ስለ እነሱ ኑሮ፣ ስለ እነሱ ውሳኔ፣ እነሱ ስላወሩት ነገር መመዘን ነው ራስን። ለበለጠ ትችት፣ ከኃጢአት ጋር የተገናኙ ናቸው ለማለት፣ ለሀሜት የተጋለጠ ማንነት አላቸው ከሌሎቻችን በበለጠ እነኚህ ሰዎች ይላል። ብዙዎች ገንዘብ የሚሰጠው ጥቅምን እናደንቃለን፣ እንናፍቃለን። ነገር ግን ገና ስለ ገንዘብ ስናስብ በደባሪ ሀሳቦች የተሞላ ማንነት ሳናስበው ይቆጣጠረናል እና የእነኚህ ሁሉ ሀሳቦች ውጤት ነው ገንዘብ ላይ ያለን አመለካከት ነው። ታዲያ ሰዎች በገንዘብ ምቾት የሚያሳጣ ያሏቸው ነገሮች የትኞቹ ናቸው? በብዙ መንገድ እነኚህ ነገሮች በተለያየ ጊዜ አይምሯችን ውስጥ ሞልተዋል። አንደኛው ያሰባችሁት ትልቅ ገንዘብ ዝም ብሎ ወደ እናንተ የሚመጣ አይደለም የሚለው ሀሳብ ተከማችቷል። አስቡት እንጂ ዝም ብሎ አይደለም መምጫው፣ እናንተ ኪስ ውስጥ ዝም ብሎ አይመጣም። ቅድም ያልሽው በጥሩም በመጥፎም ቢሆን
ሎተሪ ካልደረሰሽ በስተቀር።
አዎ፣ ወይም በሙስና ነው፣ ወይም በውርስ ነው፣ ወይም በፍቅርና ትዳር የተለየ ግንኙነት ነው፣ በፖለቲካ ነው፣ ትላልቅ ኩባንያዎችን አመራር በመሆን ነው፣ ካላቸው ጋር ሆን ብሎ በመጠጋጋት ነው፣ ወይም ደግሞ ይሄ 24 ሰዓት ሙሉ በመልፋትና ደም በመትፋት ነው የሚገኘው። ታዲያ መምረጥ ነው አይደል? ቅድም የተባለው ጎራን መምረጥ ነው። ፍላጎቱ አለ፣ ግን እነኚህ ጋርም ሁለቱም አድካሚ ማሰልቺም ለጥቂት ሰዎች ብቻ የተዘጋጁ፣ risk ለሚወስዱ ሰዎች ብቻ የተዘጋጁ ምርጫዎች ስለሆኑ ምን አለፋኝ እንልና ያው ምቾት የሚያሳጣ አይነት ነገር ውስጥ እንመጣለን የሚለውን አስቀምጧል። ታዲያ ገንዘብ እኔ ጋር ዝም ብሎ እንዴት ይመጣል የሚለው ነገር ተስፋ የማስቆረጥ ስሜት አለው ውስጡ የሚል ተቀምጧል። ሁለተኛው ገንዘብ እየሰራ ወይም እያገኘ ያለ ሰው የሞራል ዝቅጠትን የተለማመደ ነው የሚል ሀሳብ ሞልቷል አይምሯችን ውስጥ።
አዎ፣ ምክንያቱም አንዳንድ ሰዎች ለምሳሌ ገንዘብ የሚሰሩበትን መንገድ ስናይ ይሄ ከሞራል ያፈነገጠ፣ አንቺ እንደ አንድ value የምትወስጃቸውን ነገሮች የጣሰ ሊሆን ይችላል። ይሄ የኔ value አይደለም፣ በቃ ከኔ እውነታ ጋር የሚጋጭ ነገር አለው ብለሽ የማትፈልጊው መንገድ ሊሆን ይችላል።
እንደውም
ሰዎችን በጣም በቃ ጉልበት በዝብዘሽ ወይ በሰዎች ላይ ጥቅም ወስደሽ ወይም ደግሞ የሆኑ የሆኑ ነገሮች ላይ አምታተሽ አጭበርብረሽ ሊሆን ይችላል።
አዎ፣ ከነ አባባሉ እኛም ሀገር እስከሆነ ጊዜ ድረስ ሲወራ ነበረ።
መልካም ሰው ሆነን ስናስበው ነው አይደለ? እንደ ጤነኛ አእምሮ እንዳለው ሰው ሆነን ስናስበው ነው እንጂ ሌላም ነገር ደግሞ አለ ምቾት የሚያሳጣሽ። እንዴት ይሄንን እንኳን ለመሆን ዝግጁ አይደለሁም የምንላቸው አሉ።
በቃ የወሰንሽባቸው ነገሮች አሉ። ማንም ሰው value አለው። ግን ይሄ ምንድን ነው ከእያንዳንዱ ሀብት ጀርባ በጣም ብዙ የተጣሱ ሕጎችና ወንጀሎች አሉ የሚል አባባል ሲወርድ ሲዋረድ በደንብ ሀብት የተሰራባቸው ሀገራትና ስለ ገንዘብ ጥሩ አመለካከት ያላቸው ሀገራት ላይ ሁሉ አለ። ለዛ ነው አሁን አንዳንድ ወሬዎችን አይተሽ ከሆነ ባለጸጎች ለምሳሌ የታክስ ማጭበርበር እኮ ሪፖርት ተገኘባቸው ይባልና የዛሬ 20 ዓመት ሪፖርት ይወጣል።
ከ20 ዓመት በኋላ እኮ ሰውየው ተምሮ ወይም ሀብቱን ከገነባ በኋላ እንደውም ታክሳችሁን በሰዓቱ ክፈሉ የሚል ቀስቃሽ ሆነ ሊሆን ይችላል። ግን ዛሬ 20ና 30 ዓመቱ ሪፖርት ሲወጣ ይኸው አላላችሁም፣ በዚህ እኮ ነው በደንብ ተመቻችቶ የመጣው እዚህ ላይ የደረሰው፣ ከእያንዳንዱ ሀብት ጀርባማ ይሄ ነገር አለ የሚል ድምዳሜ ይኖራል። ያንንማ ወንጀልና ሕግ መጣስ ምሰራ አይደለሁም ወይም ያ ማንነት የለኝም ወይም ያ ደግሞ ራሱን የቻለ አደጋን መጋፈጥ አለበት ውስጡ አልጋፈጥም እኔ እንላለን። ለምሳሌ ቅድም ካልናቸው የሞራል የእሴት ነገሮች ጋር በተገናኘ ገንዘብ ያለው ሰው በገንዘቡ ምንም ማድረግና ማስደረግ ይችላል የሚል ኃጢአት፣ ከሚጠየቅበት ተግባሩ በቀላሉ ማምለጥ ይችላል፣ ሕግ እንዲጣስ ማድረግ ይችላል። ባህሪን፣ እሴትን፣ ባህልን፣ ወግን ጥሶ የራሱን ግብ ብቻ ማሳካት እንዲችል ያነሳሳዋል የሚል ምላሽ ተሰጥቷል ማለት ነው። ገንዘብ ምቾት አይሰጠንም ያሉ ሰዎች መልስ ነው ይሄ። ሌላው በገንዘብ ብዙ ሰዎች ማንነታቸውን ለውጠዋል። የማንነት ለውጥ ነው። የማንነት ለውጡ መልካም ነው መልካም አይደለም፣ ወይም የኑሮ ዘዬ ለውጥ ነው አይደለም የሚለውን እንደየ አመለካከታችን ልናየው እንችላለን። ለመረዳት መሞከር ይቻላል። አንዳንድ ጊዜ አይ ጤነኛ ምግብ ነው የምበላው ሰዓቴን ጠብቄ ነው ብለሽ ስትይ ያ የኑሮ ዘዬ ጤናማ መሆኑ እየታወቀ ግን ምን ያንጠራረዋል፣ ምን ያመጻድቃታል የሚል ነገር አለ። ምክንያቱም አብላጫው ሰው ገና ለዕለት የሚመገበውን ምግብ ያላገኘ ብለን የምናስብበት አካባቢ ላይ ከሆነ ያንን ሀብት የሰራሹ በተለይ ከባድ ነው የሚሆነው። ለዛ ነው አመለካከቱ የሚለያየው። በገንዘብ ብዙ ሰዎች ማንነታቸውን ለውጠዋል ሲሉ ኩራተኛ ሆነዋል፣ ሌሎችን የሚንቁና የሚያንቋሽሹ ሆነዋል። ከኛ ጋር ይጋሩ የነበሩትን ሀሳብ፣ ማህበራዊ ኑሮ፣ ብዙ የጋራ ነገሮቻቸውን አሳጥቷቸዋል። እንደነሱ ከመሆን አይምጣብኝ፣ አይፈትነኝ፣ እንዲሁ ብሆን።
ኩራተኛ፣ ተመጻዳቂ፣ ከሰው ጋር ተቀላቅሎ የማይኖር እንደ ማንኛውም ሰው አይነት ህይወት የማይመራ ሰው ከመሆን።
ገንዘብ እየሰሩ ያሉ ሰዎችና ሀብት ውስጥ ያሉ ሰዎች እነሱን እያማን እንዳይመስላቸው ሰዎች ያሏቸው ነገሮች ናቸው። ይሄ ገንዘብ ምቾት አይሰጠንም ያሉ ሰዎች ምን አይነት ሀሳብ ሞልተዋቸው ነው ይሄንን ያሉት የሚለውን አይቶ
ያው ምንድን ነው ዋናው ነገር ቅድምም እንዳልነው ገንዘብ power አለው አይደል? ኃይል አለው። ተጽዕኖ መፍጠሪያ ትልቁ መሳሪያ ነው። አለማችን ላይ ስልጣንና ገንዘብ ይታወቃል። እና ይሄ ስልጣንና ገንዘብ ወደ አንቺ ሲመጣ እንዴት ተጠቀምሽበት የሚለው የብዙ ሰዎችን ህይወት ቀይሯል አይደል? ባህሪ ቀይሯል። አንዳንድ ሰዎች ይህንን ስልጣን ያላግባብ ይጠቀሙበታል። አንዳንድ ሰዎች ደግሞ በአግባቡ ተጠቅመው ብዙ ሰዎችን መጥቀም ችለዋል። እና ሁለት ሰዎችን እናያለን፣ ሁለት ማንነቶችን እናያለን። የትኛው ማንነት ግን እየጎላ መጥቶ በመጥፎ መንገድ እንዲወራ አደረገ የሚለው ነው ብዙዎቻችን ላይ የተፈጠረውን ተጽዕኖ እንድናይበት የሚያደርገው አይደል?
እሱማ ሄዶ ሄዶ እኮ አሁን የማህበረሰብን አይምሮ እንዲህ እያጠኑ ሪፖርት እኮ ሲያደርጉ ዓለም ገንዘብ መስራት አለባት፣ ታታሪ ሰራተኞች መኖር አለባቸው፣ ሀብት መፈጠር አለበት አይደለ ሁሉም የሚለው በየሀገሩ። ለዛም ነው የሀገራት ደረጃ የሚወጣው። እንዴት ነው እየኖሩ ያሉት፣ ምን ያህል ገቢ ያላቸው፣ እንዴት ነው አማካይ ኑሮው ከዛ ከፍ ያለው ዝቅ ያለው እየተባለ እኮ ምጣኔ ሀብት ሪፖርት የሚያወጡት ለዛ ነው። መወዳደሪያ መንገድ ነው። አሁን የምንላቸው ነገሮች የሰዎች አይምሮዎች ውስጥ እኮ ባይኖሩ ኖሮ ሰዎች ገንዘብን በመልካም ነገር ብቻ ቆጥረው እንዳልሹ እስከ ሞታቸው ድረስ ብዙ ዋጋ የሚከፍሉበት ነገር ነው የሚሆነው። አሁን አይከፍሉበትም ማለት አይደለም፣ ግን ከቁጥር አንጻር ስናየው ጥቂቶች ናቸው እዚህ ሰልፍ ውስጥ ያሉት። በበጎም ቢሆን በመጥፎም risk ወስዶ ገንዘብን የራስ ለማድረግ የሚደረገው ነገር ጥቂቶች ናቸው ያሉበት። ሌላው ሰው ልክ እንደዚህ እነኚህ ሀሳቦች ይቆጣጠሩትና ዳር ቆም ይላል። መሰረታዊ ኑሮ የሚኖርበት ነገርን ካገኘ በቂ ነው። ሌላኛው ግብዝ መሆን ነው። ግብዝ እንድንሆን ያደርጋል ገንዘብ። እንደነሱ ከመሆን እንዲሁ መሆን ይሻላል የሚል ሀሳብ ነው የተሰጠው። በገንዘባቸው ያዙ ይልቀቁኝ ሲሉ እናያቸዋለን። አጓጉል በሆኑ ተግባራት ልታይ ልታይ እያሉ ተመልክተናቸዋል። ለምሳሌ ሰዎችን ባሪያ እያደረጉ እንደፈለጉ ሲያደርጓቸው ተመልክተናል። ገንዘብ እየበተኑ እኔ እያለሁማ በሚል በጉራ ትዕይንት እያበዙ ይሄ ያልተገባ ኢሰብአዊ ድርጊት ሲፈጽሙ የታዩበትን ነገር አንስተዋል። ግብዣና ስጦታ እያማረጡ ሰዎችን የህሊና ባለዕዳ እያስደረጉ ይኖራሉ። ስለዚህ ለምን ግብዝ መሆኛ መሳሪያ አደርገዋለሁ ገንዘብን ባይመጣና ባልፈተን አይሻልም የሚል ሀሳብ ተቆጣጥሯቸዋል። ሌሎቹ ደግሞ በገንዘባቸው ብቻ የሚያስቡ ሰዎች እንጠላለን ያሉ ናቸው። በገንዘብ ብቻ እንድናስብ ሊያበረታታ ይችላል ገንዘብ አቅማችን ከፍ እያለ ሲሄድ፣ ለምሳሌ የበዛ ኢንሹራንስ ይገባሉ።
እንግዲህ የተረዱበት መንገድ ነው ሌሎቹ ሰዎች ይህን ምላሽ የሰጡት። በገንዘብ ብቻ ማሰብ የሚባለው ገንዘብ እስካለ ድረስ ምንም ነገር አልሆነም።
ሰውም ምን ያደርግልኛል፣ ብር ካለኝ የፈለኩትን ሰው ቀጥሬ የምፈልገውን አገልግሎት ማግኘት እችላለሁ እስከ ማለት ልደርስ፣ ምን ልጅ ምን ያደርግልኛል፣ ትዳር ምን ያደርግልኛል፣ ጓደኛስ፣ ቤትስ ምን ገንዘብ ይኖርህ ብቻ ሁሉም በአንተ ዙሪያ ይሰበሰባል የሚሉ ሰዎች አሉ።
በቃ ይሄ ነው እንግዲህ ዋስትና የሚባለውና ሰው ለሰው አዳኙ ነው፣ መድኃኒቱ ነው የሚል መርህ ብዙ የዓለምን ሕዝብ በመርህ ደረጃ ያኖራል፣ ባይተገበር እንኳን ማለት ነው። ዙሪያቸው ያለውን ሰው ሊያገሉ ይችላሉ እና እነኚህን መሳሪያዎች እንደ ዋስትና አድርገው ሊቀጥሉ ይችላሉ። ማህበራዊ ህይወትን ሊጸየፉት ይችላሉ። ለተሽከርካሪያቸው፣ ቤታቸው፣ ለህይወታቸው፣ ለቢዝነስ፣ ለሁሉም ነገር ከተገኘ ዋስትና የሚገቡባቸውን ነገሮች እንዲያደርጉ ያደርጋቸዋል። ገንዘብ ካለ ምንም የሚጎል ነገር የለም በዚህ ምድር ላይ የሚል መርህ ስለሚከተሉ ይህን እየተከተሉ መኖር በቃ ኃጢአት ነው የሚለው ነገርን ተጸይፈውት ገንዘብ ነው ይሄን የፈጠረው ብለው የመለሱ አሉ። ሌሎቹ ደግሞ አገልግሎትን በገንዘባቸው ይገዛሉ እና ይሄ በጣም ያበሳጭ የሚያናድድ ነገር ነው። ለምሳሌ ገንዘብ ሰጥተው ቶሎ ጉዳያቸው ያልቃል። ገንዘብ ከፍለው ያልተገባ እንክብካቤ ለማግኘት ይሞክራሉ። ገንዘብ ከፍለው ፍትህን ያጓድላሉ። ብቻ በአጠቃላይ ጨዋታውን ለማሸነፍ ገንዘብ ክፈል መርሃቸው አይመቸንም። በቃ መሰለፍ ከነበረባቸው መሰለፍ ነበረባቸው። ፍትህ ለማግኘት መመላለስ ከነበረባቸው መመላለስ አለባቸው፣ ወይም ሂደቱን መጠበቅ አለባቸው። ግን ገንዘብ የሌላቸው ሰዎች ተሰልፈው እነሱ ቤት ሆነው ሁሉንም ነገር ማስጨረስ ይችላሉ በሚፈልጉት መንገድ። አገልግሎትን በገንዘብ መግዛት የማይቻልባቸውን አካሄዶች በገንዘብ እንደሚካሄድ የሚያሳዩ ናቸው የሚል መልስ ተሰጥቷል። ሌላው never enough mindset ን አንወደውም ወይም አይበቃም፣ ይቀጥላል፣ መጨመር ይችላል እና ኤለን መስክ ማለት ናቸው። ይሄ mindset በቃ ምድር ላይ ምንም የቁጥር ለከት የለውም አይደል? መጨረሻ የለውም። ሚሊየን ነበረ ብርቅ የነበረው፣ ቢሊዮነርነት የብዙ ሰው ማዕረግ ሆኗል። አሁን ቅድም ያልነው trillionaire አሁንም እየመጣ ነው ተብሎ ተተነበየ። ከዛ በኋላስ
ይፈጠራል። እንዳለሽ እኮ አቅም ነው።
በቃ ይቀጥላል። ምንም የቁጥር መጨረሻ ከሌለ የሰው ልጅ እርካታ አይኖረውም። በእርግጥ ለማን ነው ይሄን እየሰሩ ያሉት፣ ለእነሱ ብቻ ነው የሚለው በሌላ መንገድ ደግሞ የምናየው ነገር አለ። ግን አይበቃም ወይም አልበቃኝም ይቀጥላል የሚለው ነገር የሰው ልጅ አድካሚ ያደርገዋል፣ አሰልቺ ያደርገዋል። በፍጹም አይበቃም አይባልም። ይሄ ደግሞ ለዕለቱ ይበቃል እያልን እያመሰገን የኑሮን እርካታ ለምናገኝ ሰዎች በእርካታ እንዳንኖር የሚያደርግ መርህ ነው በሚል ገንዘብን ምቾት እንደነሳቸው የተናገሩ አሉ። ሌላው መልስ ደግሞ በገንዘባቸው ያደረጉትንና ሊያደርጉ ያሰቡትን በጣም ብዙ ነገር ያለመታከት ማውራትን ያጎናጽፋል እና ይሄ አሰልቺ፣ በጣም አድካሚና እረፍት የሚነሳ ነገር ነው። በቃ አሁን ምን መካከለኛ ገቢ ቢኖርሽ ወይም እንደ ነገሩ አይነት ኑሮ ቢኖርሽ ምን ልታደርጊ እንዳሰብሽ፣ ምን እንዳደረግሽ፣ እስካሁን ምን እንዳሳካሽ ብዙም አትተነትኝም። ብተነትኝም የሚያዳምጥ የለም። እዛኛው ቡድን ውስጥ ስትሆኝ ግን ባታደርጊውም ብታደርጊውም አፍ የሚያስከፍቱ ነገሮች አሉ ማለት ነው። እሱ አድካሚና አሰልቺ እረፍት የሚነሳ ነው። ስለዚህ ምቾት አይሰጠንም።
ብዙ mega ፕሮጀክቶች ይኖርሻል።
አዎ ተብሏል።
እሺ።
ሌላኛው ገንዘብ የትኩረት ማዕከል ያደርጋል። ገንዘብ ያላቸው ሰዎች ቢፈልጉም ባይፈልጉም የትኩረት ማዕከል ናቸው። እንዴት እንደሚኖሩ፣ ምን እንዳሰቡ፣ የሀብት መጠናቸው፣ ቤታቸው፣ ኑሯቸው፣ ቢዝነሳቸው፣ ቤተሰባቸው፣ ሌላው ቢቀር አለባበሳቸው፣ ጌጣጌጣቸው፣ ጉዟቸው ሁሉ ትኩረትን ይስባል የሚል ነው። ከወሬ አያመልጡም። የትኩረት ማዕከል ሆኖ ከመኖር ገንዘብ ባይኖርስ ባይሰራስ?
አዎ፣ የትኩረት ማዕከል መሆንን የሚፈልጉ ሰዎች አሉ አይደል? ያንንም ለማግኘት ብዙ መስዋዕትነት የሚከፍሉ ሰዎች አሉ። ግን ቀላል አይደለም የትኩረት ማዕከል መሆን። ብዙ ነገርሽን ነጻነት እንዳይኖረው ያደርጋል። ጫና ውስጥ ይከትሻል። እንደ ማንኛውም ሰው በቃ relax ያደረገ ፈታ ያለ ህይወት እንዳትኖሪ ያደርጋል።
አዎ፣ አሁን አልታይም ያሉት ሰዎች ራሱ ሌሎቹ ባለሀብቶች ከዚህ ቀደምም አውርተንላቸዋል። ቀለል ያለ ኑሮ ይኖራሉ፣ ግን ቢሊዮነር ሆነው ብለን ለምሳሌ የሚያደርገው ሰዓት እኮ 10 ብር በእነሱ የሚሸጥ ነው ብለን አውርተን 10 ብር የሚሸጥ ሰዓት ነው ያደረገው የተባለውም ሰውየው ባለሀብት ስለሆነ እንጂ ማንኛውም ሰው ቢያደርገው አይወራም። ያ እውነታ የሚለውን ነገር መነሻ አድርገዋል። ለምሳሌ አሁን ከቀናት በፊት ወደ ሀገርህ ወደ መነሻ ተመለስ ብለው ኤለን መስክን ብዙ አመጽ አስነስተውበት ነበር። አሁን ከ4-5 ቀን በፊት አስተያየት ሰጥቶ ነው በራሱ ገጽ ላይ ባይደንና ካማላ ሀሪስ አዎ፣ የግድያ ሙከራ እንኳን የሚያደርግባቸው ሰው የለም ብሎ አናንቆ ይሄ ምንም እዚህ ግባ የማይባሉ ሰዎች ናቸው ዲሞክራቶችን ወክለው አሁን እየመጡ ነው ወደፊት እያላችሁ የምትሉት አይነት ነገር አለ።
ካማላ ሀሪስ።
ወዲያው አጥፍቶታል። ግን መነጋገሪያ የሆነው ምንድን ነው? ከዚህ ንግግር ጀርባ ምን የተጠነሰሰና የሚያውቀው ነገር አለ ብሎ ትላልቆቹ የስለላ ተቋማት ጉዳዩን ያዙት። አብረውም ደግሞ
ኤሎን መስክ ተናገረው ማለት ቀላል ንግግር አይደለም።
ሌላ ሰው እኮ ቢያወራው
ምን ለሚያወራሽ ለምታወሪው ነገር ራሱ መጠንቀቅ አለብሽ።
አዎ፣ እና እኔ ለቀልድ ነው ያልኩት ይቅርታ ብለዋል። በእርግጥ ግን ጉዳዩ እየተመረመረ ነው። በቃ ምንድን ነው የሚያውቀው ይሄ ከግድያ ሙከራ ጋር ያለ ነገር ደግሞ ወደኋላ የሚሉበት ነገር አይደለም። ስለዚህ የትኩረት ማዕከል ያደርግሻል። ለቀልድም ማውራት የምችው ነገር አይኖርም ማለት ነው።
አሁን social media ላይ እንኳን አጋጥሞሽ አያውቅም? የሆነ ነገር ልናገር አልናገር፣ ልናገር አልናገር ያስብላል እኮ። ማለት ከምን ጋር ይያዛል? ለምሳሌ አሁን ሚዲያ ላይ የሚሰራ ሰው ለሚናገረው ነገር መጠንቀቅ አለበት። አሁን social media ላይ ችግር የለውም፣ እንደፈለገሽ ልትናገር ትችላለሽ። ግን ይሄ ዋና ዋና ሚዲያዎች ላይ የሚሰሩ ጋዜጠኞች ግን የሚል ኃላፊነት ይጫንብሻል። ስለዚህ የአንቺ personal ነገሮች፣ ግላዊ ነገሮችን እንኳን ለቀልድ እንኳን ብለሽ መናገር አትችይም። ቀጥሎ እንዴት አንቺ እንደዚህ፣ እንዴት አንተ እንዲህ ትላለህ፣ ፍርዶች ይመጣሉ ማለት ነው።
ከባድ ለዛው
ብዙ ፍርዶች ስለሚመጡ ያው ዝም ትያለሽ ብዙ ነገር።
በጣም ከዛ እኮ እስከምን ነገሩ ተቀጣጠለ። ይሄ ባለ ሀብት ስለሆነ እንደፈለገ የሚያወራና እንደፈለገ የሚዘባርቅ ሰው ነው፣ ወደ መጣበት ወደ ሀገሩ ይሂድ፣ ወደ ደቡብ አፍሪካ ብለው እኮ እስከ ይሄ back to home አይነት campaign ነገር አስነስተውበታል። እና ከባድ ነው። ከዛ ሌላኛው ደግሞ ዝርዝር ውስጥ የተመለሰው መልስ የተደራጀ ህይወት ይኖርሃል በጣም ሀብታም ስትሆን፣ ይሄ በጣም organized የሆነ፣ ይሄ በጣም እኮ የሚያስጨንቅ ነገር ነው ብለዋል። ዘረክረክ ብለን መኖር ደስ ይላል። ህይወት ደስ የሚለው እንደዛ ሲሆን ነው። ቤቱ፣ ቁሳቁሱ፣ ምግቡ፣ ተሽከርካሪው፣ ሰነዱ፣ ቢዝነሱ ጥንቅቅ ያለ የተደራጀ ምክንያት ያለው፣ ይሄ አስጨናቂ ነው። ይሄን ማን ያስተዳድራል የሚል መልስ ተሰጥቷል። ሌላው መልስ ደግሞ በገንዘባቸው abuse የሚደረግ ብዙ አካባቢ ወይም environment አላቸው። ገንዘብ ያላቸው ሰዎች ከቤተሰብ ጀምሮ ጓደኞቻቸው፣ የሰፈር ጎረቤቶቻቸው፣ ተቋማትና የስራ ኃላፊዎች፣ ፖለቲከኞች፣ የሃይማኖት አባቶች abuse የሚያደርጉት ደግሞ ጊዜያቸውን፣ ሀሳባቸውን፣ ጉልበታቸውን፣ ስልጣናቸውን። ለምሳሌ እነሱ አውርተው ተሳስተሃል ወይም ተሳስተሻል ላይባሉ ይችላሉ። እነሱ የፈቀዱት ወይም የተመኙት ነገር ሊደረግ ይችላል። እነሱ ገንዘብ ከሰጡ ባይገኙም ችግር የለውም። እዛ ነገር ውስጥ ለምሳሌ ቤተሰብም ሆነው ማለት ነው ጊዜ abuse ሊደረግ ይችላል። እንቅልፍ ያላቸው አይመስለንም። እንቅልፍ ደግሞ ትልቁ በዚህ ምድር ላይ እረፍት ነው፣ እርካታ ነው። ያ ሞት የሚለውን እረፍት አናውቀውም እስክንሄድ ድረስ። አንጻራዊው እረፍት እንግዲህ እንቅልፍ ነው። እንቅልፍ ሰላማዊ ሲሆን በምትፈልጊው መንገድ ተኝተሽ ስትነሺ ያለ እርካታ ሰው ይጠቅሰዋል። ገንዘባቸውን የሚያስተዳድሩበት፣ የባንክ ብድሮቻቸው፣ እዳዎቻቸው፣ የቢዝነስ ውድድራቸው፣ የኩባንያ ሰራተኞቻቸው ጉዳይ፣ ተጨማሪ ገንዘብ ስለመስራት፣ ስለ አንዳንድ አስፈላጊ ሴራዎች ትንተና ሲሰጡና ሲያስቡ ይሄ ምቾት ይነሳቸዋል እና እንቅልፍ የለም። እንቅልፍን ደግሞ በገንዘባቸው አይገዙትም። እኛ እንዲሁ በተፈጥሮ የተሰጠን እንቅልፍን ማጣት አንፈልግም የሚል መጥቷል። ማንም ይቸግራቸዋል ወይም ግራ ይገባቸዋል ብሎ ስለማያስብ የራሳቸው የግል ጉዳይ ቢኖራቸው እንኳን የግላቸውን ሕይወት እንዲኖሩ አያደርጋቸውም የሚል ሌላ መልስ ተሰጥቷል። ሁሌ የተለያየ ጉዳይ ይዘው እረፍት የሚነሷቸው ሰዎች ወደ እነሱ ሕይወት ይመጣሉ። ባለሀብት ከሆኑ ማለት ነው። እንዲሰጧቸው፣ ችግራቸውን እንዲፈቱላቸው፣ ሀብት እንዲያወርሷቸው ተቋማትም የሰፈር ሰውም እድሩም ማህበሩም ሁሉም እጁን እየዘረጋ እየመጣባቸው መኖር ከባድ ይሆንባቸዋል የሚል እና ምን በሰው ግራ አጋባኝ ነው እየመጣ ሁሉም። አሁን እኔ ስለ መዘርጋቴ ነው እንጂ የማስበው እኔን የመሰሉ 40 ሰዎች ያን ሰውዬ ቤት እንዳንኳኳ አላቅም፣ ወይም ደውለው ብዙ ችግራቸውን እንዳወሩ አላቅም። ይሄ ነገር ያስጨንቃል ነው። እነሱን ሆናችሁ ብታዩት ምን ይሄን አስባለኝ እንደ አብዛኛው ሰው ደሃ ነኝ ብያለሁ
እና ብሶ ኖሮት እኮ የለኝም የሚል አለ። የለኝም ምንም 5 ሳንቲም።
በነገርሽ ላይ ከሰጠሽ ደግሞ ሰጪ ናት ተብሎ ብዙ ጠያቂ ይመጣብሻል። እሱ እኮ ነው። ሌላው ከሌሎች ሰዎች ጋር ባለ መስተጋብር ደግሞ የሰዎችን እውነተኛ ማንነት ማወቅ አትችልም። ሁሉም ማስክ ይጠልቅብሃል። አንተ ደስ የምትሰኝበትን ነገር በማድረግና በመሆን የሚያስመስለው ነገር አስቀያሚ ነው እና ይሄን ሆኖ ማስኩን አድርጎ ነው የሚቀርብህ። ይሄ በጣም ይደብራል። ክፉ ብትሆን የኔ ደግ ይሉሃል፣ መልከ ጥፉ ብትሆን የኔ ውብ ይሉሃል፣ ሰነፍ ብትሆን የኛ ታታሪ ይሉሃል፣ መሀይም ብትሆን የኛ ተመራማሪ ይሉሃል። ደብሯቸውና ስራ ጠልተው እንኳ አንተ በአቅራቢያቸው ከሆንክ ጎንበስ ቀና ይላሉ፣ ቱር ቱር ይላሉ። ገንዘብን እያመለኩ አንተ ፊት ሀቀኛ ይመስላሉ። ታዲያ ለምንድነው ማስክ ያጠለቀ ሰው ህይወትህን የሚከበው? አንተ ስላለ አዎ፣ ይሄ ደግሞ ህይወትን enjoy እንዳታረጋት ያደርጋል።
እውነተኛ ሰዎች አይደሉም በዙሪያ።
አሁን ምን ነው እንደ ከሌ ገንዘብ በኖረኝና ሁሉም እንዲህ በሆነ እንላለን አይደል? ስለሌለን አሁን እኛ ገንዘብ ግን እነሱ እየሰለቻቸው ነው የሚኖሩት፣ እያስጠላቸው እያወቁት ጭምር ነው። ይሄ ደግሞ አሰልቺ ነው። Normal ኡ በቃ ይሄ ሁሉንም ነገር በግልጽ የሚሆንብሽ ሰው ጋር አብሮ መኖር ነው።
አዎ፣ ይሄ ማከንፈሱ ይበዛል።
አዎ።
እሺ፣ ስለዚህ ምን አያዋጣም ነው፣ አያዋጣም።
ገንዘብ አስተሳሰቦቻችን ናቸው። እንግዲህ ስለ ገንዘብ ስናስብ ምቾት የነሱን እና አብዛኛው ህዝብ ውስጥ አይምሮ ውስጥ ያሉ ሀሳቦች ናቸው። ይህን ተቋቁሞ ገንዘብ መስራት ይሻላል።
አሁን ገባኝ እኮ ሚስጥሩ ለምን እንዳልፈለኩት። አብዛኛው ሰው አስተሳሰብ ውስጥ ነው ያለሁት ማለት ነው።
ይሄ ነው። በአንድም በሌላም እነኛ ሀሳቦች በደንብ ሰልጥነንባቸዋል፣ በደንብ አሉ አይምሯችን ውስጥ።
እሺ፣ ታዛ።
ታዛ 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 ታዛ።